ትልቅዬ ስትሆን ምን መሆን ትፈልጋለህ?
አየር።
አየር።
የደስታን ጽዋ ለመጎንጨትም ይሁን የሐዘንን ዳገት ለመውጣት የዕድሜ በደርዘን መቆጠር ከቶም ከመስፈርት አይገባ። ሰላም ጤና ይስጥልን ክቡራትና ክቡራን የሀበሻ ሚዲያ ተከታታዮች፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። በሀገራችን እንዲሁም በዓለማችን ዕድሜያቸው ሲቆጠር ከ5 ወይም 10 ያላለፈ፣ የተጓዙበት ውጣ ውረድ ግን የእጅን መዳፍ አፍ ላይ አስከድኖ አጃኢብ የሚያስብል ብዙዎቹ ናቸው። በዛሬው መሰናዷችን ስለ ትናንቱ ታጋች፣ ስለ ዛሬው የሚዲያዎች መነጋገሪያ፣ ስለ ብላቴናው ቢንያም ጌታቸው በትንሹ እንቃኛለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሁኑ። ወደ ዋናው ርዕስ ከመሄዳችን በፊት አስበውበትም ይሁን በድንገት ወደዚህ ቻናል ስለመጡ ከልብ እናመሰግናለን። በቀጣይ የምንለቀው መረጃ እንዲደርሰው subscribe ያድርጉ። ሕፃን ቢንያም ጌታቸው ለሀገር ፍቅር፣ ለሀገር ሰላም፣ ለሕዝቦች ሕልውና ሕይወቱን ለመስጠት ዝግጁ ከሆነው የመከላከያ ሰራዊት አባል የምክትል አስር አለቃ ጌታቸው መረዳ ብቸኛ የበኩር ልጅ ነው። መቼም የልጅን ነገር የሚያውቅ ያውቀዋል እንደሚባለው ሕፃን ቢንያም በአይኑ ላይ የደረሰበትን ችግር ሊታከም አልፎም ከሚሳሳለት አባቱ እቅፍ ውስጥ ሆኖ ውሎ ለማደር የበረሃውን ንዳድ፣ በረሃብና ጥማት የሚመጣውን ጉስቁልና ጭራሽ ረስተውት መስከረም 17 ቀን ከአባቱ የግማሽ ዕድሜ ቦታ ከሆነው ሰሜን እዝ ገብተው ከተሙ። ነገር ግን ጉድና ጅራት ከበስተኋላ ነው እንደሚባለው በከሃዲው ኃይሎች በተፈጠረ ጥቃት ጥቅምት 24 ቀን የ5 ዓመቱ ሕፃን ከሚወደው አባቱ ጋር ለእገታ ተዳረገ። ሰንሰለታማ ተራራዎችን፣ በአይን ሲታዩ ልብን የሚያጦለውሉ ቁልቁለቶችን፣ ረሃብን፣ ጥምን ከተጋፈጠው ታጋሽ የሰሜን እዝ አባላት ጋር እኩል ስቃይን ተጋርቷል። ከቦታ ቦታ ከስቃይ ስቃይ ቀን በቀን ሲያቀያይር ማልቀስ የሕፃን ወግ ነውና ቢያለቅስ ምን ይገርም ነበር። ዳሩ ግን ብላቴናው የተገላቢጦሽ አድርጎት ነገሩን አይዟችሁ እያለ ለሌሎች ብርታትን ሲሰጥ እንደነበር አብረውት የነበሩ የመሰከሩለት የጀግና ጀግና፣ የጀግና ልጅ ጀግና መሆኑን አሳይቷል። በስተመጨረሻም ሁሉም ነገር ባለበት አይቀጥልምና እድለኛ ሰው ወደ ባህር ቢወረውሩት በአፏ አሳ ይዞ ይመለሳል አይደል የሚባለው? የትናንቱ ታጋች ብላቴና የዛሬው የሚዲያዎች ሁሉ መነጋገሪያ ሆነ። ከአባቱ ጎን ተቀምጦ ለሚዲያዎች መልስ ሲሰጥ ያየ ሁሉ መልካም ምኞቱን ገለጸለት። እኛም በቻናላችን ስም ለሕፃኑ መልካምን ሁሉ እንዲገጥመው እንዲሁም ለሀገራችን ሰላሙን ተመኘን። የዛሬን በዚህ አጠናቀቅን። የምናየውንም ሆነ የምንሰማውን በጎ በጎ ያድርግልን። ሀበሻ ሚዲያ።
ትልቅዬ ስትሆን ምን መሆን ትፈልጋለህ?
አየር።
አየር።